ሰላም ጤና ይስጥልኝ የኢንፎላይን ተናፋቂ ቤተሰቦች፣ ዛሬ ሀገራችን ኢትዮጵያ ከአፍሪካ ቀሪ ሀገሮች ለየት የሚያደርጋትን 10 ክንውኖች በክፍል 1 ዝግጅታችን እነሆ ብለናችኋል። Like በማድረግ ይጀምሩ። ለቤቱ አዲስ ከሆናችሁ ደግሞ ለኛም ሞራል እንዲሆን subscribe ያድርጉ። አንደኛ፣ የሰው ዘር መነሻ። በዓለም ላይ በጣም ጥንታዊ ሰዎች በእርግጥም በዚህ ሀገር ይኖሩ ነበር። በዓለም ላይ ካሉት አንጋፋ ወይም ጥንታዊ የሰው ዘሮች መሃል ቀደምት የሆኑት የሆሚኒድ ህዝቦች በኢትዮጵያ ውስጥ ይኖሩ እንደነበር ይገመታል። ቀጣዩ የሰው ዘር ሆሞ ኢሬክተስ በዝግመተ ለውጥና አፍሪካን ለቆ ከ1.8 ሚሊዮን ዓመታት በፊት ዩራሲያን ከመሙላቱ በፊት በዚህ አካባቢም ሲኖር እንደነበር በአርኪኦሎጂ ጥናት ተደርሶበታል። በኢትዮጵያ አፋር ክልል በርካታ የአርኪኦሎጂ ግኝቶች የተገኙ ሲሆን አገሪቷ እንደምናውቀው የሰው ልጅ ሕይወቱን የጀመረባት ቦታ ልትሆን ትችላለች የሚለውን አስተያየት አጠናክረዋል። የሰው ልጅ ቀደምት ዘሮች ሲጠቀሙበትና ሲገለገሉበት የነበሩ መሳሪያዎች የመጀመሪያው ምሳሌ በኢትዮጵያ የተገኘ ሲሆን በተጨማሪም 3.2 ሚሊዮን ዓመት ዕድሜ ያለው የሆሚኒድ አጽም በፓሊዮ አንትሮፖሎጂስቶች ዶናልድ ዮሐንስና ቲም ዲዋይት በ1972 ዓ.ም በዚህች ሀገር ተገኝቷል። ሁለተኛ፣ ነፃ ሀገር። ኢትዮጵያ ከአፍሪካ ጥንታዊት ነፃ ሀገርና ከቅኝ አገዛዝ ቀንበር ስር በራሷ ታግላ ነፃ የወጣች ብቸኛዋ አፍሪካዊት ሀገር ነች። ኢትዮጵያ Scramble ወይም አፍሪካን እንቀራመታት በማለት ከፈጠሩት የምዕራባውያን አጀንዳ የሐሳብ ተቃውሞ በማድረግ ለመላው አፍሪካ የምዕራባውያንን የበላይነት ለመገርሰስ ተዋግታለች። ጣሊያኖች ለጊዜው ለ5 ዓመታት ያህል ቢይዟትም ቅኝ ካልተገዙ በጣም ጥቂት አገሮች አንዷ ነች። Scramble for Africa ወይም የአፍሪካ ወረራ እየተባለ የሚጠራው ከ1881 ዓ.ም እስከ 1914 ባለው ጊዜ ውስጥ በታሪክ ተመራማሪዎች ዘንድ አዲስ ኢምፔሪያሊዝም በሚል ስያሜ የሚጠራው የአውሮፓ ሀያላን ወረራ፣ ክፍፍልና የአፍሪካ ቅኝ ግዛት ወቅት ነበር። ኢትዮጵያ የመንግስታቱን ሊግ የተቀላቀለች የመጀመሪያዋ አፍሪካዊት ሀገር ነች። ሊጉ በምህጻረ ቃል League of Nation በመባል በ1920 የተመሰረተው የመጀመሪያው ዓለም አቀፍ የበይነ መንግስታት ድርጅት ሲሆን ዋና ተልእኮውም የዓለምን ሰላም ማስጠበቅ ነበር። ለኢትዮጵያውያን የይግባኝ ጥያቄዎች ምላሽ የ League of Nation የጣሊያንን ወረራ በ1935 አውግዟል። ነገር ግን በወራሪዎች ላይ የተጣለው የኢኮኖሚ ማዕቀብ በአጠቃላይ ድጋፍ ባለማግኘቱ ምክንያት ውጤታማ ሊሆን አልቻለም ነበር። በዚህም ምክንያት ኢትዮጵያ በድጋሚ ተወራ ድል እንደነሳች አይዘነጋም። ሶስተኛ፣ የዲፕሎማሲ ከተማ። ኢትዮጵያ የአፍሪካ አህጉር ዲፕሎማሲያዊ መዲና መሆኗ ይታወቃል። ኢትዮጵያ የአፍሪካና የዓለም አቀፍ ድርጅቶችን ማለትም የአፍሪካ ህብረት፣ የተባበሩት መንግስታት፣ የአፍሪካ Economic Commission፣ ዩኔስኮና የ UNDP ዋና መስሪያ ቤትን አስተናጋጅ ሀገር ነች። ከዚህ በተጨማሪ ኢትዮጵያ የፓን አፍሪካኒዝም መፍለቂያ ሀገር እንደሆነች ይታወቃል። ፓን አፍሪካኒዝም በሁሉም የአፍሪካ ተወላጆችና ዲያስፖራ ብሔረሰቦች መካከል ያለውን የአብሮነት ትስስር ለማበረታታትና ለማጠናከር ያለመ ዓለም አቀፋዊ እንቅስቃሴ ሲሆን በቀዳማዊ አፄ ኃይለ ሥላሴ አስጀማሪነት የተመሰረተ እንደሆነ ይታወቃል። ለአሁኑ የአፍሪካ ህብረት መወለድ መሰረት ተደርጎም ይወሰዳል። አራተኛ፣ ዩኔስኮ። ኢትዮጵያ በዩኔስኮ መዝገብ ውስጥ 11 ቅርሶችን በማስመዝገብ ሳውዝ አፍሪካን በማስከተል ከአፍሪካ ቀዳሚዋ የዓለም ቅርስ መዝገብ መሪ ናት።
ከ11 ቦታዎች ውስጥም የሶፍ ዑመር ዋሻ፣ አክሱም፣ የፋሲል ግንብ፣ ሐረር ጀጎል፣ ላሊበላ፣ ኮንሶ የባህል ገጽታ፣ የአዋሽ የታችኛው ሸለቆ፣ የኦሞ የታችኛው ሸለቆ፣ ሰሜን ብሔራዊ ፓርክ፣ ጥያ የድንጋይ ተክልና የመሳሰሉት ባህላዊ እና እምነታዊ ቅርሶች ናቸው። አምስተኛ፣ የህዝብ ብዛት። ኢትዮጵያ በአፍሪካ ሁለተኛዋ ከፍተኛ የህዝብ ቁጥር ያላት ሀገር ስትሆን 1.5% የሚሆነው የዓለም ህዝብ በሀገራችን ኢትዮጵያ ይገኛል። የቅርብ ጊዜውን በነሐሴ 2020 የተባበሩት መንግስታት ድርጅት መረጃን መሰረት በማድረግ አሁን ያለው የኢትዮጵያ ህዝብ 115 ሚሊዮን 184,700 ይሆናል ተብሎ ይገመታል። ይህ ከጠቅላላው የዓለም ህዝብ 1.47% ያህሉ ነው። ኢትዮጵያ በህዝብ ብዛት በዓለም ሀገራት ዝርዝር ውስጥ 12ኛ ደረጃ ላይ ትገኛለች። በአፍሪካም ከ200 ሚሊዮን በላይ ህዝብ ያላትን ናይጄሪያ ተከትላ ሁለተኛ ደረጃ ላይ ትገኛለች። በመዲናዋ አዲስ አበባ ከ4 ሚሊዮን 794 ሺህ በላይ የሚሆን ህዝብ ይኖራል ተብሎም ይገመታል። ኢትዮጵያ ካላት 100% የሚሆነው ህዝብ 21.3% የሚሆነው በከተማ የሚኖር ሲሆን ቀሪው ክፍል ደግሞ በኢትዮጵያ ገጠራማ ክፍል ይኖራል። ስድስተኛ፣ አዲስ አበባ ከተማ። አዲስ አበባ በአፍሪካ ውስጥ በከፍታ ቦታ ላይ ከተመሰረቱ ዋና ከተሞች መሃል ቀዳሚዋ ነች። በ2355 ሜትር ከፍታ ላይ የምትገኘው የኢትዮጵያ ዋና ከተማ አዲስ አበባ ከአፍሪካ በከፍታዋ አንደኛ ደረጃ ላይ የምትገኝ ዋና ከተማ ስትሆን በዓለም አቀፍ ደረጃ ደግሞ አራተኛዋ ከተማ ናት። ከተማዋ በእንጦጦ ተራራ ጥላ ስር ትገኛለች። በእንጦጦ ተራሮች ላይ ከፍተኛው ጫፍ ከባህር ጠለል በላይ 3200 ሜትር ርቀት ላይ ይገኛል። ሰባተኛ፣ የአቢሲኒያ አንበሳ። የአቢሲኒያ አንበሶች ወይም በሳይንሳዊ ስሙ ፓንቴራ ሊዮ አቢሲኒካ በኢትዮጵያ ብቻ የሚገኝ የአንበሳ ዘር ነው። በምስራቅ አፍሪካ ከሚገኙ አንበሶች በቁጥር ያነሱ ሲሆን ወንዶቹ ደግሞ ተለይተው የሚታወቁ ጥቁር መንጋዎች አላቸው። በኢትዮጵያ አሁንም ድረስ ከ1000 ያላነሱ የአቢሲኒያ አንበሶች ሊገኙ እንደሚችሉ ባለሙያዎች ይናገራሉ። የመጨረሻዎቹ ዘሮቻቸው በ1949 ዓ.ም በአጼ ኃይለ ሥላሴ ዘመነ መንግስት የይሁዳ አንበሳ ተብሎ በሚጠራው በአዲስ አበባ መካነ አራዊት መጠበቂያ ውስጥ ተከማችተው ይገኛሉ። የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክ መኪና በመንዳት የመጀመሪያው አፍሪካዊ መሪ ናቸው። ዳግማዊ ምኒልክ እንደ አውሮፓውያኖቹ የዘመን አቆጣጠር ከ1889 እስከ 1913 ሀገሪቷን ያስተዳደሩ የኢትዮጵያ ንጉሠ ነገሥት መሪ ናቸው። በኢትዮጵያ ውስጥ ድልድዮችን፣ ዘመናዊ መንገዶችን በማስገንባት፣ የፖስታ ስርዓትን በመዘርጋትና የቴሌግራፍ መስመሮችን በመዘርጋት ብዙ ታዋቂ ለውጦችን አስተዋውቀዋል። በስተመጨረሻ አዲስ አበባን ከጅቡቲ ወደብ ጋር የሚያገናኘውን የባቡር ሐዲድ በማስጀመር አዲስ አበባ ከኤሌክትሪክ ኃይል ጋር እንድትተዋወቅና ዘመናዊ የቧንቧ መስመር ዝርጋታም እንዲጀመር ያደረጉ መሪ ናቸው። እንደ አውሮፓውያኖቹ የዘመን አቆጣጠር በ1907 የሞተር መኪኖች በአውሮፓ መንገዶች ላይ ይሽከረከሩ ነበርና ኢትዮጵያ ከአውሮፓ ኃይሎች ጋር ያላትን ዲፕሎማሲያዊ ግንኙነት ሲያጠናክር ሚኒሊክ የመኪና ፍላጎት አደረባቸው። ብዙም ሳይቆይ 18 የፈረስ ጉልበት ያለው ተሽከርካሪ ወደ ጅቡቲ ተጭኖ በተራራና በረሃ አቋርጦ ወደ አዲስ አበባ ተወሰደ።
10ኛ፣ አውሮፕላን አብራሪዋ ሴት። የመጀመሪያዋ አውሮፕላን አብራሪ አፍሪካዊት ሴት ኢትዮጵያዊት ሴት ነች። ሴት አብራሪ አሰገደች አሰፋ በአየር መንገድ ተቀጥራ የመጀመሪያዋ አፍሪካዊት ሴት አብራሪ ነች። ወይዘሮ አሰገደች አሰፋ ኢትዮጵያ ውስጥ ከታላላቅ ቤተሰብ የተገኘች ሲሆን የመጀመሪያዋ ሴት አብራሪ በመሆን ለኢትዮጵያ ብሎም ለአፍሪካ ሴቶች ከወንዶች እኩል ማብረር እንደሚችሉ ያሳየች ጠንካራ ሴት ናት። የክፍል 1 ኢትዮጵያን እንወቅ መሰናዷችን እዚህ ላይ አበቃ። የምታውቋቸውን ለየት ያሉ የኢትዮጵያን ክንውኖች በ comment section ኣችን ላይ ያጋሩን። Share እና like በማድረግ ለብዙሃን እንዲዳረስ ያድርጉ እያልን በክፍል 2 እስክንገናኝ ድረስ በቸር ቆዩን።